ሜላት የነቃች ትመስላለች። ነገሩ ሁሉ ገብቷታል ማለት ይቻላል። የባለፈው የአቮካዶ ነገር በከፍተኛ ጥርጣሬ አሳድሮባታል። የእርግብና የወይዘሮ ባዩሽ ሴራ ሊጋለጥ ደርሷል። ሀና የአንገቷን መስቀል ማን እንደወሰደባት ለአባቷ ለመናገር ፈርታለች። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱን comment ሀሳባችሁን ለምትገልጹልን ከልብ እናመሰግናለን። ኖላዊ ድራማ ባለፈው ቪዲዮአችን ላይ እርግብ የሜላት ልጅ ነኝ ብላ እንደገባችና እንዲሁም ሜላት አምና በተቀበለችበት ዘንዳ እርግብ አቮካዶ ወዳለሁ ባለችበት ምክንያት ሜላት እምነቷና እንዲሁም እናት ነኝ የምትለው ነገር እንዲጠረጥርና እንዲሸከክ እንዳደረጋት አይተናል። በዛሬው ቪዲዮአችን ላይ ደግሞ የአቮካዶ ነገር አቅጣጫው ወደ ተመርቶ እምን እንዳደረሰና ሀና ወይም እርግብ ምንና ምን እንደሆኑ እንደገና ምርመራ እንዲወሰድና ናሙና ተወስዶ እንደገና ሕክምና ወይም የሕክምና አገልግሎት እንደሚሰጡና እንደሚያረጋግጡ እናያለን። እርግብ አቮካዶ ወዳለሁ ካለችበት ሰዓትና ቀናት ጀምሮ ከቤቱ ሰው ጋር ሁሉም ፊት ነስቷታል። እርግብ የሀና በልጅነቷ የነበረው ወይም ሀሴት የምትባለዋ የሚላት ልጅ በልጅነቷ አቮካዶ ስለማትወድ ዛሬ እንዴት እወዳለሁኝ አለች የሚለው ስላስጠረጠራትና ስላሸክካት ሜላትም ይህ ነገር ምንድን ነው በማለት ግራ በመጋባት ከዶክተሩ ጋር ደውላ ምን አክባር እንዳለና በምን ነገር እንዴት ተመረመረ ዲኤንኤ ተመርምሮ ምን አይነት ውጤት እንዲያስረከቧት ለማስረገጥ ብትሞክርም ሀቁን ግን ልታገኘው አልቻለችም። አሁንም ከመፈለግና እንዲሁም ሌላ አቅጣጫ ተመሞከር ወደኋላ ሊመልሳት የቻለ ነገር የለም። ግብም ይህንን ካለች በኋላ ከሁሉም ሰው ፊት እንዴት ተነሳችና እንዲሁም እስከ ዛሬ እናት ነኝ ብላ ያመነችው ሜላትም ፊት እንደነሳቻት ስታውቅና እንዲሁም ወይዘሮ ባዩሽ አንቺ ነሽ ነገሩ እንዲህ አበላሸሽው ብላ ባነቀችባት እርግብ መሄጃ ቀዳዳው ጠፍቷታል። ምን ባረግ ይሻለኛል እያለች ማሰብና መጨነቅ ጀምራለች። ይህ ማለት በውሸት የተነሳ ነገር መጨረሻው ያው ውሸት እንጂ እውነቱን አያውቅም። የውሸት መጨረሻ ፍርስ እንጂ ምንም ቁም ነገር ወጥቶ ስለማያውቅ አሁንም በሴራና እንዲሁም በሸረኝነት ወይም በተንኮል የተጀመረ ነገር ማብቂያው ከባድ ነው። የሜላት እናትም ስለጠረጠረችና ስለሸከከች ሰላምን ጠርታ ይቺ ልጅ ምንድናት? ምን ትመስልሻለች? እርግብ የምትባለዋ የእኛ ልጅ ናት ወይም የእኛ አይደለችም? እያለች እየደጋገመች ፎቶ እያየች እና እንዲሁም በልጅነቷ ትንሽዬ የካሜራ የተቀረጸችባት ቪዲዮ ፎቶ ነበረች እና እሷን በደጋግማ በማየት ይቺ እርግብን ሳይሆን ሀናን ትመስላለች፣ ይቺ ፎቶ ማለት ሀና እንጂ እርግብ አይደለችም በማለት እራሷን ታጠራጥርና እንዲሁም ለሰላም ታማክራታለች። ሰላምም እኔ ምን ማለት አትመስለኝም፣ እናቴ ግን አምና ስለተቀበለችና እህታችሁን ስላላችኝ ሌላ መናገር አልፈልግም እያለች ለአያቷ መልስ ትሰጥ ነበረ። የሜላት እናት በከበደና በከፍተኛ ሁኔታ የነቃኝ ትመስላለች መስሏታል፣ አውቃለች ማለትም ይቻላል። ሀና ልጃቸው እንደሆነች እንጂ የውጭ ሰው እንደሆነች አታምንም። እርግብ አትወዳትም። እርግብ ከነገረኝነት በቀር ሌላ የምታውቀው ነገር የላትም። አንድ ከእርግብ የያዝኩት ነገር ቢኖር ነገር ከወዲያ ከወዲህ ማመላለስ ወይም አንዱን ከአንዱ ማጣላት እንደው እንጂ ሌላ ምንም የምታውቀው ነገር የላትም። ደግሞም ገንዘብ ብላ ስለገባች ራሷን ስለሸከከችና ስላሳመነችው እኔ የእናንተን አባትና እናት ፈልጌ እንጂ ብር ፈልጌ አልመጣሁም። ስለዚህ ልጅነት እናንተ እንዲያልሆንኩ አልተቀበላችሁኝ ቤቱን አሁኑን ለመልቀቅና እንዲሁም ተነስቼ ለመሄድ ዝግጁ ነኝ እያለች ለሜላት ትነግራት ጀመር። ሜላትም ከፈለግሽ መሄድ ትችያለሽ፣ ታልፈለግሽ ተቀመጪ፣ ምን ልሆን ነው የምትይው እያለች ግራ በተጋባበትና እንዲሁም በሆነ በንዴት ውስጡ ሀሳብ ነገር በተከራከረበት የምትናገረው ንግግር ይመስለኛል። እርግብ ግራ ስለተጋባች ሰላምም ጋ ሄዳ ማማከር፣ ሜላትም ጋር ሄዳ ማማከር፣ ከአያቷም ጋር ሄዳ ማማከር፣ ግን ምንም አይነት እሷ የምትጠብቀው መልስና እንዲሁም ለእሷ ገዳፊ የሆነ መልስ አታለች። የሜላት እናትንም አያቴ አያቴ ብትላት እንኳ እናት ወይም አያት ነኝ ብላ አልተቀበለቻትም፣ ወይም አሳዝናት ችግር የለውም በማለት አላለፈቻትም። አንቺ የሜላት ልጅ አይደለሽም እያለች በንቀትና እንዲሁም በቁጣ በግልምጫ ነበር የምታልፋት። እሷም ታልተቀበሉ ብላ ታልፈዋለች። እርግብ በጣም ያስጨነቃት ነገር አለ አሁን ላይ ልጅ ብላ እንደመጣች ሁሉ አሁንም ደግሞ የውጭ ነች ተብላ ስትሸኝ ወይም ደግሞ መሄጃዋ ሲደርስ ምን አድርጋ እንደምትሄድና በምን ምክንያት ተወጥታ እንደምትሄድ የሚያውቀው ሰው የለም። የሚላት እናትም ነገሩን ስርስራ ለማወቅ እየደጋገመች ጥያቄ እያመጣች ተጠይቃቸው ጀመረ። ሀናንም ጥያቄ መጠየቅ ጀመረ። ሀን ብቻ ሳይሆን እርግብንም ሜላትንም ጥያቄ ስጠይቅ ሜላት ግን ይህን ነገር ልብ ብላ እሷን ተናግራ ባሰበችበት ሁኔታ ለእናቷ መናገር ስላልፈለገች በሆዷ ግን ከባድ ጥርጣሬና እንዲሁም ሽካኪ ገብቷታል። ልጅ ነኝ የማትለው ነገር ልጅ ላትሆን ትችላለች በሚለው አቅጣጫ ያዘችበትና እንዲሁም አብራት ተሰራች። አሁን ላይ ግራ የተጋባችው እርግብ ናት። ልጅ ነኝ ብላ እንዳትቀመጥ ከሁሉም ሰው ፊት ማግኘት አልቻለችም። የሰላም ኑሮ መኖር አልቻለችም። አእምሮዋም እረፍት አጥቷል። ለምን በውሸት የታነጸ ስለሰራች ውሸት መጨረሻው ስለማያምር አሁንም እሷን ግራ ማጋባት ይዟታል። አሁን ምን ይሻለኛል ብላ የምታማክረው ሰውና እንዲሁም የምትጠይቅ ጓደኛ የላትም። መስፍኔም ይህን ነገር ሲነግሩት የሜላት እናት ስትነግረው እርግብ ልጅ ናት ብለህ ታምናለህ ወይስ ልጅ ናት ትላለህ? ምን ይታያል ብላ ጥያቄ ስታቀርብለትም እኔ ከሜላት ጋር መጣላት አልፈልግም፣ ጭቅጭቅ አልፈልግም። ልጄ ናት ተብሎ ዲኤንኤ ተመርምሮ ከመጣና ውጤት ከታየ በኋላ ልጃችሁ ናት ከተባል ልጅ አይደለችም ብዬ የማልፍበት ምንም አይነት ምክንያት የለኝም። አሁንም ደግሞ ልጅ አይደለችም ጥያቄውና ወይም ደግሞ የምርመራ ሂደቱ ትክክል አይደለም ብዬ ባስብ እሷ ጋር ያለን ግንኙነት በጣም ከባድ ሊሆንብን ስለሚችል ሀላት እንዲሁ ብናምን ይሻላል ብሎ ሀሳቡን ይናገራል። የሚላት ባል መስፍኔ ማለት ነው። ይህ ነገር ከተባባሉ ሁሉ በኋላ ቆም ብሎ እንዲያስብበትና ልጅቱ ማናት ሀና የማናት የሚለውን ነገር እንዲያስብበት ጊዜ ሰጥቶ እንዲያልፍ ትነግረዋለች። ማለት ቤት ያወጣው ሁሉ እርግብ ማንም የወደዳት የለም። እሷም የምትወደድ ልጅ አይደለችም። ጸባይ የላት፣ መልኳ ያምር፣ ከሁሉ የበደላት ክፉ ልጅ ናት ከብላ የምታስበው እሷ ናት። ሀና ግን ለሰው ሩህሩህ ክብር ያላት ማንም ሰው የማትናገር ቢበድሏት እንኳ በደል ነው ብላ የምትቀበልና ይቅርታ ሲያደርጉላት በቅርበት ይቅርታ ስትጠየቅ የምትቀበል ሩህሩህ ታታሪ ጀግና የሆነች ሴት ስለሆነች እነ መሲና እንዲሁም እነ ሰላም እህታቸው ሆና ከቤት ውስጥ ሳትወጣ እንድትኖር እንጂ የሚፈልጉት ማንኛውም ሰው ወጥቶ መናገር አልፈለገም። ሀና አባቷ ከደሴ መጥተዋል። እመሙ እንዴታቸውና እንዲሁም እንዴት ተሻላቸው ወደ ጤንነታቸው እንደተመለሱ ወደ ዘመዶቻቸውን ለማበሰርና እንዲሁም የደስታ ተካፋይ ለማድረግ ወደ ደሴ እንደገቡ እናውቃለን። አሁን ዛሬ ከደሴ እንደተመለሱና እንዲሁም ሀና ጋር ትንሽ ጭቅጭቅ ተፈጥሮ ተኮራርፈው እንዲያለፍ ነው አይተናል። ይህ ማለት መስፍኔም ይህን ነገር ይፈቶ መናገር ስላልፈለገ የሀናን ጭቅጭቅና የሀናን ንግግር ስለሰለቸ ምንም መናገር አልፈለገም። ያለውን ነገር አዳምጦና የመሰለውን ትንሽ ሀሳብ ሰጥቶ ተመልሶ ሄደ። የሜላት እናት ግን ነገሩን አጣርታና እንዲሁም ያለውን ነገር አስተካክላ ልጅ እንደሆነችም እንዳልሆነችም እንደገና ምርመራ ተወስዶ ታይቶ እንዲመረመርና ውጤት እንደገና እንዲመጣ ፈልጋለች። ይህ ማለት በጣም ጥርጣሬና ሁሉንም ሰው ጥርጣሬ ያስገባችው እዚህ ላይ ነው። ይህንን መስቀል ማን እንደሰረቀውና ማን እንደወሰደው የሀና አባት አያውቅም ነበር። አሁን ደግሞ ሀና እንደተሰረቀባትና ማን እንደሰረቃት ካወቀች በኋላ ለአባቷ መናገር አልፈለገችም። ይህ ማለት አባቷ የሚወዳቸውና ልክ እንደ ልጆቹ የሚያቸው ልጆቿ በእሷ ላይ እንድትሰቃይና እንዲሁም ይህ ሁሉ ዋጋ እንድትከፍል ያደረጓት ጨካኝ የራሷ ጓደኞች ስለሆኑ ለአባቷ ተናግራ እንዲጸሉ ማድረግና እንዲሁም አባቷ ጋር ያለው ግንኙነት እንዲቋረጥ ስላልፈለገች በዝምታ ለማለፍ ብትሞክርም ግን የሀና አባት ፊቷ ላይ ስላነበበው ምን ሆነሽ ነው በማለት ደጋግሞ በመጠየቅና እንዲሁም በመጨቃጨቅ የመለሰችለት መልስ አለ። እኔ አንተ ብሰማው ጥሩ ስሜት ስለማይሰማህና ስለምትናደድ ራሴ ባልነግርህ ይሻላል፣ ያለውን ነገር ብዋጣው ይሻላል ብዬ ነው ያልነገርኩህ ሶሪ ትለዋለች።
አባቱም ምንም ቢሆን ምንም እኔ መስማት አለብኝ እያለ ሲላት እሺ ይህ እንዲህ እንዲህ ተሰርቋል ያገዜ መስቀል ግን እከሌ ነው ብዬ መናገር አልፈልግም ብትለውም አባቷ ግን ነቂያ ስለሆነ እነዋሴ እንዲሰረቁትና እንዲሁም ወይት እንዲያደረሱት ለማን እንደሰጡት ማን እንዲያሰረቃቸውና እንዲሰርቁ ማን እንዲተባበራቸው ማን እንዲነገራቸው ይህን ነገር ማምጣት አለባቸውና እስር ቤት ገብተው እንዲጠየቁ መሆን አለበት ሲሉ ጠይቀዋል። ይህን አባትም ነገሩ ካልተነገረ ብለው ሲቆጩና ሲናደድ ስለነበረ የታሉ ነገር የተፈጠረውን ነገር ለአባቷ ስትነግረው በጣም ተናደደ፣ ተቆጨ። ምንም ማድረግ ስለማይችል ተንዴትና ከመናገር ውጭ ሌላ የሚፈታ ነገር ምንም ነገር ስላለ ተናገሩ። ሀና ግን በደበቀችውና እንዲሁም እንዳይሰማ አድርጋ ባለፈችበት ሁኔታ ላይ ይህን ሳይ የሀና አባቷ በጣም ተቀይሟታል። ሀና ግን አባቴ ቢሰማ ይባሳጭብኛል፣ ኮኮጅም ስሜት ይሰማዋል፣ ይታመምብኛል ስላለች ምንም ነገር እንዲሰማና እንዴት ስላልፈለግኩኝ ራሴ ያደረገዋለሁ ብላ ትናግረዋለች። መሆን ጥሩ ነው ግን ለምን አልነገርሽኝም? እኔ ምንም ቢሆን ምንም መስማት አለብኝ ብዬ ስለፈለግኩኝ እንድትነግረኝ እፈልጋለሁኝ እያለ በመደጋገም ነገራ። ከዛም በኋላ መስፍኔ ጋር ተገናኝታ ምን እንደሚፈጠርና እንዲሁም ወደፊት ምን ማድረግ እንዳለባቸው ወደፊት በምን አይነት ምርመራ እንዲወስዱ እንደሚያደርጉና እንደምን እንደሚመረመሩ ሁላቸውም ተስፋ በማድረግ ላይ ናቸው። ለዛሬውና ለነገው ሐኪም ቤት ባይገቡም ግን በጥርጣሬው ይህ ነገር ገና ገና ለገና እርግብ ቤቱን ለቃ ትወጣለች ተብሎ ይታሰባል። ሁሉም ነገር ውሸት ተሆነ ይሄ ነገር ታይቶና ተሰርቶ ምንም ነገር ፋልቻ የሌለው በግቦና እንዲሁም በስራ መጠንሰስ ተሆነ እዚህ የተደረሰው አይደለም ሜላትና አይደለም ወይዘሮ ባዩሽና እርግብን ቀርቶ ዶክተሩንም ያሳስራል። ይሄ ነገር አውቃለሁ ብሎ ገብቶ እንደገና በገንዘብና በሌላ ነገር ተታሎ ደግሞ ሌላ ችግር ቢያመጣና ቢፈጥር ማንም ተጠያቂ እንደማይሆነው ሁሉ እሷም መናገር አልፈለገችም። ሰላም ግን ይህ ሁሉ በመፈጠሩ ደስ ያላት ትመስላለች። ይህ ማለት ነገሩ ተድበስብሶ እንዳይቀርና ሀናም ብኮን እህቷ እንዲኮንላት እርግብም ተከፍታ ሄዳ ሳይሆን እንድትኳረፍ ሳይሆን normal ጓደኛ ግን በውሸት ልጅ ነኝ የሚለውን ቃላት እንድትጠቀመው ስላልፈለኩኝ እንጂ ምንም ከአንቺ ችግር የለብኝም ትላታለች። እዚህ ከደረሱ ሜላትም ከእንግዲህ ወዲያ ስለተጠራጠረችና ስለፈራች በባለፈው ዶክተር ሳይሆን ዶክተር ቀይረው ደንበኛ ሐኪም ቤት ሄደው እንደሚመረመሩና እንዲሁም ውጤት እንደገና መጥቶ በጥንቃቄ ተሰርቶ እንዲታይና እንዲሁም ማን ልጅ እንደሆነ ማን ልጅ እንዳልሆነ ማረጋገጥ የፈለጉ ይመስላል። በእርግጥ ትክክል ነው። ይህ ነገር መደረግ አለበት። ባለፈው ውጤት ላይ ወይዘሮ ባዩሽና እርግብ ተማክረው ይህ ነገር ውጤት ለእርግብ እንዲሆን የሀና ውጤት ደግሞ በተዘዋዋሪ እንዲሆን ተደርጎ ታልፏል። ይህ ነገር ሁለተኛ እንዳይደገም የምናውቀው ሰው ላይ ሳይሆን የማናውቀው ዲኤንኤ ተመርምረን ውጤታችን እንደገና መቀበል አለብን በማለት ትመልሳለች ብሎ ይታመናል። ይህ ማለት ሀና የእነሱ ልጅ እንደሆነች እንጂ የውጭ ልጅ የሚመስል ነገር ስለሌላት የሚላት እናት ሀና ልጄ ናት ብላ ስለምታስብ እርግብ በጣም ነው የምጠላት። የማትወድባት ምክንያት ብዙ ነገር ስላለ ሀና እንዳይሆን እርግብን ቤቱን ለቃ እንድትወጣ ትነግራታለች። እርግብም በዙ ተቀጠለና እንዲሁም ይህ ነገር ተመላልሶ ተደጋግሞ የሚጠየቅ ጥያቄና የሚመጣባት ከሆነ ቤቷን ለቃ እንደምወጣ ምንም ሁሉም ሰው ያውቃል። ይህ ማለት ወይዘሮ ባዩሽ ከእሷ ፊት እንዲያርሰታቸው ነገሩን ሲጀምሩት በአንድ ላይ ሆነው እንዲያጠነሰሱትና እንዲያሴሩት ሴራ ቢሆንም ዛሬ ግን ሲያዩት ይህ ነገር ትክክል መስሎ ስላልታያቸው ወይም ያሴሩ ሴራ ስለተነቃባቸው ትክክል ነው ብሎ ስላላሰቡ እርግብም ተወይዘሮ ባዩሽ ጋር ሳትገናኝ ዝንገት ተነስታ ሁሉም ሰው ጋር እንዲያትገኝ ትጠፋለች ተብሎ ይታሰባል። ውሸታቸው ይፋ እንዳይወጣና ሌላ ችግር እንዳይፈጠርባቸው ተጠፉና ደግሞ መታየት ታልቻሉ ምንም ማድረግ ስለማይቻል ይህ ነገር ማለት ምርመራ እንደገና ተመርምሮ ውጤት ላለማምጣት ችችት ብትፈጠር ምንም ማድረግ አይቻልም። ሀናም ባለችበት ትቀመጣለች። እርግብም ተጠፋች ሀቁ እስከሚወጣ ድረስ ብዙ ዓመታትን ማስቆጠር ይቻላል። ይህ እንዳይሆን መጀመሪያ እርግብም ወይትም እንዳትንቀሳቀስ የፊቱን ፊት መንሳቱን ትተው እና መቆጣቱ መገላመጡ ሳይሆን ተስማምተው ልጅም ተሆነ ችግር የለም ልጅም ካልሆነ normal ነው። ሁሉንም ነገር ሕክምና ስለሚያወጣው ማለፍ ይቻላል።
ይህ ማለት የማይጠቅም ጥቅም የሆድ አመል የአፍ አመል ያለበት ሰው ቢቀርባት የማይጎዳት ብትጠጣውም የማይጠቅማት የማይረባ የአቮካዶ መጠጥ ተነስቶ እዚህ ያለ ደረጃ ያደረሳት እና ይህን ሁሉ ዛዛታና ነገር ያመጣባት እሱ እንደሆነ ይታወቃል። ሀቅን የያዘ ወትም እንደማይወርቅና ብዙ መንገድ ቢጓዝም ከሀቅ ወደ ኋላ የማይባል የማይደበቅ ነገር ስላለ ሀናም ሀቅ ስለያዘች ወደፊት አሸናፊ ትሆናለች ተብሎ ይታሰባል። ይህ ማለት እውነት ያው እውነት ነው፣ ውሸት ደግሞ ያው ውሸት ነው። መጨረሻው ሳይሆን መጀመሪያው ሳይሆን መጨረሻውን ታይቶ ማመን ይቻላል። የሀናም አባት ከእንግዲህ ወዲያ ዋሴን ስተነ ጓደኛው ቢያገኘውም ለማ እንዲያናግረውና እንዲሁም ያለፈውን ያጠፋውን ነገር ይጠይቀዋል ተብሎ ይታሰባል። እነሱም ሌብነታቸውን ስላመኑበት ወደ ሀና አባት ፊት ለፊት ተናግረው ወይም ቆሞ መናገር ስለማይችሉ ከእንግዲህ ወዲያ እየሸሹ ይኖራሉ ተብሎ ይታሰባል። ውድና የተከበራችሁ የውድ ቤተሰቦች ስለምታበረታቱኝ እንዲሁም like፣ share፣ subscribe እያደረጋችሁ ቤተሰብ ለሆናችሁኝ በሙሉ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ሁላችንንም ፈጣሪ በያለንበት ይጠብቀን፣ የሀገራችንም ሰላም አላህ ይመልስልን ኢንሻአላህ። ደግሞ ሁላችሁም በየሃይማኖታችሁ ጸልዩ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።